ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሄልዝ ቶክ ቤተሰቦች፣ ዶክተር አማረ እባላለሁ። ሚግሬን ራስ ምታትን እኛ የምናየው ራስ ምታቱ ሲነሳ በታካሚው ላይ የሚያደርሰውን ጫና ብቻ ነው። ነገር ግን ሚግሬን ከሌሎች የራስ ምታት አይነቶች ለየት የሚያደርገው ከራስ ምታቱ ውጭ፣ ከራስ ምታቱ በኋላም ሆነ ከራስ ምታቱ በፊት በታካሚው ላይ የሚያደርሰው ጎላ ያለ ተጽዕኖ የሚፈጥር አደገኛ ወይንም ከፍተኛ የራስ ምታት አይነት ነው። ስለሆነም በዚህ ቪዲዮ ላይ ከዚህ በተጨማሪ የ migraine headache ን ከሌሎች የራስ ምታት እንዴት እንለየዋለን፣ እንዲሁም የ migraine headache የሚያስነሱ አጋላጭ መንገዶችንና በመጨረሻም ሚግሬን እንዴት ማከምና መከላከል እንችላለን የሚሉትን አጠር አድርጌ ወደ እናንተ አቀርባለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ተከታተሉ። እንደ አጠቃላይ የራስ ምታትን በሁለት መንገድ እንከፍላቸዋለን። እነሱም አንደኛ ራስ ምታት በራሱ በሽታ ሆኖ ሲመጣ ወይንም በሳይንሱ primary headache የምንለው ሲሆን፣ ሁለተኛው ራስ ምታት ለተለያዩ ተጓዳኝ በሽታዎች መገለጫና ማስጠንቀቂያ ምልክት ሆኖ ሲመጣ ወይንም በሳይንሱ secondary headache የምንለውን ይሆናል ማለት ነው። እነዚህ ተጓዳኝ በሽታዎች በጣም ብዙ ቢሆንም ብዙውን ጊዜ ራስ ምታትን ከታይፎይድ እና ከታይፈስ ጋር ማገናኘት በጣም የተለመደ ነው። በእርግጥ ራስ ምታት አንዱ የታይፎይድ ምልክት ሊሆን ይችላል። ነገር ግን ራስ ምታት ከሚያመጡ በሽታዎች ውስጥ ከቀላሉ ከጉንፋን ጀምሮ እስከ ለሕይወት አደጋ የሚሆኑ የበሽታዎች አይነት ምልክት ሊሆን ይችላል። ያም ማለት ራስ ምታቱ የመጣው በማጅራት ገትር ሊሆን ይችላል። ቅንጭላት ላይ በሚወጡ እጢዎች ወይንም የቅንጭላት ካንሰር ሊሆን ይችላል። ከፍተኛ የሆነ የደም ግፊት ጋር ተያይዞ የሚመጣ ሊሆን ይችላል። እንዲሁም ለሕይወት አስጊ የሆኑ ሌሎች በሽታዎች ጋር ጠቋሚ ምልክት ሆኖ ሊመጣ ይችላል ማለት ነው። ወደ ሌላው primary headache ወደምንላቸው ስንሄድ፣ ይህ primary headache የምንለው የራስ ምታት በራሱ በሽታ ሆኖ ሲመጣ ሲሆን ምንም አይነት ግልጽ የሆነ ምክንያት የሌለው ከሆነ ነው። ይህንንም primary headache በሶስት ዋና ዋና የራስ ምታት አይነቶች ልንከፍለው እንችላለን። አንደኛውና በጣም የተለመደው tension headache ሲሆን ሁለተኛው cluster headache የምንለው ነው። ሶስተኛ በጣም በብዙሃኑ የተለመደው migraine headache የምንለውን ሲሆን ይህንን በስፋት እናያለን ማለት ነው። ስለዚህ ሚግሬን ግልጽ የሆነ ምክንያቱ በትክክል ባይታወቅም መላምቶች ግን በአንጎላችን ውስጥ ያሉት የደም ስሮች ውጥረት ከነርቭ ጋር ያላቸው ቁርኝትን ተከትሎ እንዲሁም በደም ውስጥ የኬሚካሎች መዛባት ነው ተብሎ ይታመናል። እንደ ዓለም የጤና ድርጅት ሪፖርት መሰረት ሚግሬን በዓለማችን ውስጥ የሰው ልጅ ጤና ከሚነሱና ከሚያሰቃዩ ህመሞች ውስጥ እንደ አጠቃላይ በ19ኛ ደረጃ የሚገኝ ሲሆን እንዲሁም በሴቶች ደግሞ በ12ኛ ደረጃ ላይ ይገኛል ማለት ነው። ሌላው migraine headache ከሌሎች ራስ ምታቶች የምንለይበት መንገድ ምንድን ነው የሚሉትን ስናይ፣ አንደኛ migraine headache በድምፅና በብርሃን መረበሽ ይኖረዋል። ስለዚህ ብዙ ጊዜ ሚግሬን ያለባቸው ሰዎች ብዙ ጊዜ ብርሃኑ የደበዘዘና ጸጥ ያለ አካባቢ ይመርጣሉ ማለት ነው። ሁለተኛው ከሌሎች ለየት የሚያደርገው አብዛኛውን ጊዜ የማስታወክና ወይም የማስመለስና የማቅለሽለሽ ባህሪ ይኖረዋል ማለት ነው። ሶስተኛ ብዙውን ጊዜ ታላቅ ሰዎች ላይ ከፍሎ የሚያም ነው። በእርግጥ ህፃናቶች ላይ ሲሆን ሙሉ ራሳቸውን ሊያማቸው ይችላል። አራተኛውና ዋናው ከሌሎች የራስ ምታት የሚለይበት በተለይ አንዳንድ ሰዎች ላይ ከራስ ምታቱ በፊት ቀድሞ የሚታዩ የህመሙ ማስጠንቀቂያ ምልክቶችና ከራስ ምታቱ በኋላ የሚታዩ አንዳንድ ባህሪዎች ይኖሩታል ማለት ነው። ይህም እንደ አጠቃላይ migraine headache አራት ደረጃዎች ይኖሩታል። ይህም የመጀመሪያው prodrome phase ወይንም ደረጃ 1 የምንለው ሲሆን የራስ ምታቱ ከመከሰቱ ከቀናት በፊት ወይንም ከ24 ሰዓት እና ከ48 ሰዓት በፊት የሚታዩ ምልክቶች ይኖሩታል። 3/4 የሚሆኑት ታካሚዎች ይህ ምልክት የሚኖራቸው ሲሆን ብዙውን ጊዜ የሚታዩት ምልክቶች ከቀናት በፊት በጣም ንቁ መሆን ሊሆን ይችላል፣ ወይንም አንዳንዴ ማዛጋት ምልክት ሊኖር ይችላል። የድካም ስሜት ሊታይባቸው ይችላል። የምግብ ፍላጎታቸው ሊቀያየር ይችላል፣ ወይንም የተለየ ምግብ ሊፈልጉ ይችላሉ አንዳንድ ሰዎች ላይ። አንዳንድ ሰዎች ላይ ደግሞ የምግብ ፍላጎታቸው መቀነስ ወይንም መጨመር ሊታይ ይችላል። እንዲሁም የደስተኛና የድብርት መፈራረቅ ሊኖር ይችላል። አንዳንዶቹ ላይ ድብርት ሊታይባቸው ይችላል። የውሃ ጥም ስሜት መጨመር ሊሆን ይችላል። የብርሃን ጨረር መጥላት ሊሆን ይችላል። እንዲሁም የተለያየ የስሜት መለዋወጥ ወይም mood ኣቸው ሊለዋወጥ ይችላል። መነጫነጭ ሊኖር ይችላል። ትኩረት ማድረግ አለመቻል ሊታይባቸው ይችላል። ሁለተኛው phase እና ራስ ምታቱ ለመከሰት የመጨረሻው phase aura የምንለው ሲሆን ይህም አንድ ሶስተኛ የሚሆኑ ታካሚዎች ላይ የሚገኝ ነው። ሁሉም ሰዎች ላይ ላይገኝ ይችላል። ስለዚህ ይሄ aura የምንለው ብዙ አይነት aura አለ፣ ወይንም ቅድመ ማስጠንቀቂያዎች እንደማለት ነው። ስለዚህ አይናቸው ላይ የሚያዩት ነገር ሊኖር ይችላል፣ ወይንም የስሜት አካላቸው ወይም የስሜት ሕዋሳቸው ላይ ወይም sensory ያቸው ላይ የሚያዩት ባህሪ ሊኖር ይችላል። እንዲሁም auditory aura የምንለው ከመስማት ጋር ተያይዞ የሚያሳዩት ባህሪ ወይም የሚመጣባቸው አይነት ስሜት ሊኖር ይችላል። ስለዚህ የመጀመሪያው በተለይ በጣም የተለመደው visual aura የምንለው ነው። አይናቸው ብዙ ጊዜ ብልጭ ብልጭ የሚል ብርሃን ሊያዩ ይችላሉ። Zigzag ቅርጽ የሰራ ብርሃንም ሊያዩ ይችላሉ። ፀሐይ ሳይኖሩ የፀሐይ ብርሃን አይነት ሊያዩ ይችላሉ። ይሄ በተከሰተ በ30 ወይም በ60 ደቂቃ ውስጥ የራስ ምታቱ ይነሳል ማለት ነው። ሶስተኛውና ዋናው phase ራሱ ሚግሬን ራስ ምታቱ ነው የሚሆነው ማለት ነው። ራስ ምታቱ ሚግሬን ራስ ምታት ነው ለማለት ወደ ሰባት መስፈርቶች ያሉት ሲሆን ከነዚህ መስፈርቶች ውስጥ ይሄ ከዚህ በፊት የነበሩት aura ምልክቶች ባይኖሩት እንኳ ከነዚህ ከሰባቱ መስፈርቶቹ አምስቱን ካሟላ የ migraine headache ነው ማለት ይቻላል ማለት ነው። ስለዚህ እነዚህ ሰባቱ መስፈርቶች ምንድን ናቸው የሚሉትን ስናይ አንደኛ ራስ ምታቱ ብዙውን ጊዜ እስከ 4 ሰዓት ሊቆይ ይችላል። ከዛም ካልታከመ ደግሞ እስከ 72 ሰዓት ሊቆይ ይችላል። እንዲሁም አንዳንዶች ላይ ደግሞ status migraine የምንለው ከ3 ቀን ወይም ከ72 ሰዓት በኋላም ሊቆይ ይችላል ማለት ነው። ሁለተኛው አብዛኛውን ጊዜ አንድ ቅንጭላትን ከፍሎ ነው የሚያመው ወይንም unilateral የምንለው አይነት የራስ ምታት ከሆነ ነው። ሶስተኛው እንደ ልብ ምት አይነት ትርታ ራሳቸው ላይ በጣም የሚመታ ምት ወይንም ምልክት የሚያዩ ከሆነ፣ አራተኛ የራስ ምታቱ ይዘቱ ከመካከለኛ እስከ ከፍተኛ የሆነ የራስ ምታት አይነት ነው የሚያዩ። አምስተኛ ራስ ምታቱ ስራና እንቅስቃሴን የሚገታ ነው። ጎንበስ ቀና እንዳይሉ የሚያደርግ አይነት የራስ ምታት ነው። በዛን ሰዓት ጸጥ ካለ room ወይንም ጨለማ room ላይ ነው መቀመጥ የሚፈልጉት። ስድስተኛ ማስመለስ ወይንም ማስታወክና ማቅለሽለሽ ባህሪ ይኖረዋል አብዛኛዎቹ ሰዎች ላይ፣ ሁሉም ሰዎች ላይ ላይሆን ይችላል። ሰባተኛና የመጨረሻው ድምፅና ብርሃንን የመጥላት ባህሪ ይታይባቸዋል ማለት ነው። ስለዚህ ከነዚህ ውስጥ አምስቱን ካሟላ የ migraine headache አለበት ማለት ያስችለናል ማለት ነው። ይህ ራስ ምታት ካልታከመ ራስ ምታቱ ወደ መጨረሻው phase ሊሄድ ይችላል ማለት ነው። ስለዚህ አራተኛው የ migraine phase ወይም ደረጃ postdrome phase የምንለው ሲሆን ራስ ምታቱ ካቆመላቸው በኋላ ድካም ስሜት ይኖራቸዋል፣ ማተኮር አለመቻል አይነት ስሜት ይኖራቸዋል። ስለዚህ ይህን አጠቃላይ ደረጃዎቹን ብንደምራቸው አንድ የሚግሬን ራስ ምታት ታካሚ ምናልባትም ከሳምንት ያልተናነሰ በዚህ የራስ ምታት ስቃይ ውስጥ ይቆያል ማለት ነው። ይህን ነው ብዙ ጊዜ ሁላችንም የማንረዳቸው ወይም አሰሪዎች ሊሆን ይችላል ቤተሰብም የማንረዳቸው ይሄንን ነው። ያም ማለት ታካሚው የሚሰቃየው በራስ ምታቱ ስቃይ ብቻ ሳይሆን ከራስ ምታቱ በፊት የሚያያቸው ስሜቶች እንዲሁም ራስ ምታቱ ከቆመላት በኋላም ያሉት ምልክቶች ቶሎ ወደ ስራ እንዳይሄዱ ያደርጋቸዋል። Social ተጽዕኖም አለው የሚባለው ማለት ነው። እና በዚሁ አጋጣሚ አሰሪም ሆነ ቤተሰብ ይህንን የራስ ምታት ተረዷቸው እንላለን። በቀጣይ የምናየው የሚግሬን ራስ ምታት አጋላጭ ምክንያቶቹ ምንድን ናቸው የሚለውን ስናይ አንዱና ዋነኛው ዘረመል ወይንም በቤተሰብ ውስጥ ያለ ከሆነ ነው። ስለዚህ አንድ ሰው የመጋለጥ እድሉ በዛው ልክ ይጨምራል ማለት ነው። ሌላው አጋላጭ ምክንያት ጾታ ነው። ሴት መሆን በራሱ ተጋላጭ ያደርጋል ማለት ነው። ስለዚህ እንደ አጠቃላይ ከወንዶች ይልቅ ሴቶች ከ2 እስከ 3 እስከ 4 እጥፍ ሊጋለጡ ይችላል። ይህም ከሆርሞን ወይም በአብዛኛውን ጊዜ ኢስትሮጅን መጠን መለዋወጥ ጋር የተያያዘ ስለሆነ ብዙ ጊዜ በወር አበባ ሰዓት ወይም ከእርግዝና ጋር እንዲሁም ከማረጥ ጋር ተያይዞ የመቀነስና የመጨመር ባህሪ ይኖረዋል ማለት ነው። ሌላው አጋላጭ ምክንያት እድሜ ነው። ስለዚህ እድሜን ስናይ አብዛኛውን ጊዜ ሚግሬን የሚጀምረው ከ12 ዓመት አካባቢ የሚጀምር ሲሆን ከሴቶች ይልቅ በወንዶች ላይ ቀደም ብሎ ቢጀምርም እድሜ እየጨመረ ሲሄድ ከወንድ ይልቅ ደግሞ ሴቶችን ሊያጠቃ ይችላል ማለት ነው። እንደ አጠቃላይ ግን ከ40 50 ዓመት በኋላ እየቀነሰ ይሄዳል። እንዲሁም ከ50 ዓመት በኋላ እየደበዘዘና እየጠፋ ይሄዳል ማለት ነው። ስለዚህ ይሄ የ migraine headache ጥሩ ጎኑ ወደ መጨረሻው እድሜያችን እየገፋ ሲሄድ የ migraine headache ኩም አብሮ እየጠፋ ይሄዳል ማለት ነው። አራተኛው አጋላጭ መንስኤው የአኗኗር ዘይቤ ነው። ስለዚህ stressful የሆነ አኗኗር ዘይቤ ካለን፣ የስነ ልቦና ወይንም ይሄ ጭንቀት ድባቴ ውስጥ ያሉ ሰዎች ለዚህ ራስ ምታት የመጋለጥ እድላቸው ከሌሎች ሰዎች ስታይ ይሄ ከፍ ይላል ማለት ነው። ሌላው ሚግሬን ራስ ምታት ቀስቃሽ ነገሮች ምንድን ናቸው የሚሉትን ስናይ አንደኛው የእንቅልፍ ሰዓት መረበሽ ነው። ያም ማለት አብዝቶ መተኛትም ሆነ ትንሽ መተኛት በራሱ ሊቀሰቅሰው ይችላል። ሁለተኛ የአመጋገብ ስርዓት መዛባት ነው። የተዘበራረቀ የምግብ ፕሮግራም የሚኖረው ከሆነ ማለት ነው። ስለዚህ ከቁርስ፣ ከምሳ ወይም ከራት መዝለል ሊሆን ይችላል። ስለዚህ regular የሆነ የአመጋገብ ስርዓት ሊኖረን ይገባል ማለት ነው። እንዲሁም አንዳንድ ሰዎች ላይ በጣም ሲርባቸውም ሊነሳ ይችላል። አንዳንዶች ደግሞ በጣም ከመጠን በላይ ከተመገቡም የሚያስነሳባቸው ሰዎች አሉ። ሶስተኛው የአካባቢው መረበሽ ሊሆን ይችላል። ያም ማለት በጣም ሞቃት ሊሆን ይችላል ወይንም በጣም ቀዝቃዛ፣ ሁለቱንም አይፈልግም ማለት ነው። ስለዚህ ሚግሬን በራሱ extreme የሆኑ ነገሮችን አይፈልጉም። እስካሁን እንዳየናቸው ብዙ እንቅልፍም አይፈልግም ወይንም እንቅልፍ እጥረትም እንዲኖረን አይፈልግም። አመጋገባችንም በጣም እንድንጠግብም አይፈልግም። በጣም ከመጠን በላይ እንድንበላም አይፈልግም። እንዲርበንም አይፈልግም። አካባቢውን በጣም extreme ሞቃት እንዲሆን አይፈልግም። በጣም ቀዝቃዛም እንዲሆን አይፈልግም። ስለዚህ እነዚህ ነገሮች too extreme ከሆኑ የራስ ምታቱን ያስነሱታል ማለት ነው። አራተኛ ጥሩ የሆነም ወይም መጥፎ የሆነ ሽታ ሊያስነሳው ይችላል። ስድስተኛ ረጅም ሰዓት screen ላይ መሆን ያስነሳዋል። የቴሌቪዥን screen ም ሆነ የኮምፒውተርም የስልክም ጨረሩ ሲበዛ ሊያስነሳው ይችላል ማለት ነው። ስለዚህ ከነዚህ መቆጠብ ይኖርብናል። ስድስተኛ ከፍተኛ የሆነ ድምፅ ወይንም ጫጫታ ካለ ያስነሳዋል። የማይመች ምኝታ ሊሆን ይችላል፣ ወይም የማይመች አቀማመጥ ራሱ አንዳንድ ሰዎች ላይ ሊያስነሳባቸው ይችላል። አንዳንዴ ጫናና ወይንም መጨናነቅ emotional stress ያስነሳዋል። አልኮል በተለይ ወይን ነገሮች ያስነሱታል አንዳንድ ሰዎች ላይ። አንዳንድ ሰዎች ላይ ደግሞ ቡና እንዲሁም ተጨማሪ አነቃቂ ነገሮችን አብረው የሚወስዱ ከሆነ ያነሳሳባቸዋል። አንዳንድ ሰዎች ላይ የምግብ አይነቱ በራሱ ሊያስነሳባቸው ይችላል። በቂ ውሃ አለመጠጣት ሊያስነሳው ይችላል። የወር አበባ ዑደትን ተከትሎ የሚጨምሩና የሚቀንሱ የሴት ሆርሞኖች ስለሚኖሩ በተለይ ኤስትሮጅን ሆርሞን በወር አበባ ጊዜ ሚግሬን ሊያስነሳው ይችላል። ስለዚህ እንደውም ብዙ ጊዜ ሚግሬን በውስጡ በራሱ በጣም ብዙ ክፍፍሎች አሉት። አንደኛው menstrual migraine የምንለው ነው። ስለዚህ አንዳንድ ሰዎች ላይ period ላይ በሆኑ ሰዓት ሚግሬን ራስ ምታቱ ሊነሳ ይችላል ማለት ነው። ሌላው በመጨረሻ የምናየው የሚግሬን ራስ ምታትን እንዴት መከላከልና ማከም ይቻላል የሚለውን ስናይ በሶስት መንገዶች መከላከልና ማከም እንችላለን። አንደኛው ከመድኃኒት ውጭ የሆነ የመከላከል ስራ ነው በዋናነት የሚታየው። ስለዚህ ራሱ ታማሚው መከላከል የሚችልበት መንገድ ነው። ሁለተኛው የሕክምና ማስታገሻ መድኃኒቶችን መውሰድ ሲሆን፣ ሶስተኛው ለረጅም ጊዜ የሚወሰድ መከላከያ መድኃኒቶች ናቸው። ስለዚህ እያንዳንዳቸውን ስናይ የመጀመሪያው ከመድኃኒት ውጭ ያሉ ሕክምናዎችን ስናይ ሚግሬን ያለበት ሰው ከሕክምናው ይልቅ መከላከልን ቅድመ ጥንቃቄ እንዲያደርግ ይመከራል። ቀስቃሽ ያልናቸው ነገሮችን ሙሉ በሙሉ ከነሱ ነገሮች መቆጠብ ነው። ስለዚህ አንደኛ የእንቅልፍ ሰዓትን ማስተካከል ያስፈልጋል ማለት ነው። ስለዚህ ሁሌ በሚተኛበት ሰዓት በተመሳሳይ ሰዓት ቢተኙ ይመከራል። ማታ 3 ሰዓት ከሆነ ሁሌ 3 ሰዓት፣ 4 ሰዓት ከሆነ ሁሌ 4 ሰዓት፣ ጠዋትም ሲነሱ እንደዚያው። ስለዚህ እረፍት ባገኙ ሰዓት ለረጅም ሰዓት መተኛትም የለባቸውም ወይም አጭር ሰዓትም መተኛት የለባቸውም ማለት ነው። ስለዚህ በቂ የሆነ የእንቅልፍ ሰዓት መተኛት ይኖርበታል። በቂ የምንለው ብዙ ጊዜ ከ8 ሰዓት ሰዓት ሊሆን ይችላል። እንደ አጠቃላይ ግን ከ10 ሰዓት እስከ 12 ሰዓት ያልበለጠ እንቅልፍ ቢተኛ ይመከራል ማለት ነው። ሁለተኛ አንዳንድ ሰው ላይ ረሃብ ወይንም አብዝቶ መመገብ የሚያስነሳበት ከሆነ ስለዚህ ይህንን የቁርስ፣ ምሳ፣ እራት ሰዓቱን ማስተካከል ይኖርበታል ማለት ነው። እንዲሁም የሚመገባቸውን ምግቦች ማስተካከል ይኖርበታል። አንዳንድ ሰው ለምሳሌ ቸኮሌት ሊቀሰቅስበት ይችላል፣ አይብ ሊቀሰቅስበት ይችላል፣ ቡና ሊቀሰቅስበት ይችላል። ስለዚህ እነዚህ የሚቀሰቅሱበትን ነገሮች መዝግቦ መያዝ ይኖራል። ይሄ ብዙ ጊዜ migraine diary የሚባል አለ። ስለዚህ migraine diary ው ላይ የሚቀሰቅሱትን ነገሮች ከምግብም ሊሆን ይችላል፣ ከ condition ኦች ሊሆን ይችላል። እነዛን ነገሮች መዝግቦ ይዞ መተግበር ይኖርበታል ማለት ነው። ሶስተኛ ከፀሐይ ራሱን መከላከል ይኖርበታል። እንዲሁም አልኮል መጠጦች የሚጠጡ ከሆነ ወይም ሲጋራ የሚያጭስ ሰዎች ካሉ ያንን ማቆም ይኖርባቸዋል። ጭንቀትና ጫናን በተቻለ መጠን መቀነስ ይኖራል። በእርግጥ ወደና ፈቅደን ላይሆን ይችላል የምንጨናነቀው፣ ነገር ግን ከሆነ ጊዜ በኋላ ራስ ምታቱ የሚጠፋ መሆኑ በራሱ ሊያጽናናን ወይም ልንጽናና ይገባል ማለት ነው። ስለዚህ ራስ ምታቱ አይምሯችን ሊረብሸው አይገባም። በተቻለ መጠን ሕክምናውን በትክክል መውሰድ ይመረጣል ማለት ነው። ሌላው ስድስተኛ በቂ እረፍት ማድረግ ነው። ሰባተኛ በቂ ውሃ መጠጣት። ስምንተኛ በተቻለ መጠን ራስን ዘና ማድረግ፣ የተለያዩ ስፖርቶችን መስራት ሊሆን ይችላል። እነዚህን በማድረግ መከላከል ይቻላል ማለት ነው። እነዚህን ሁሉ አድርገን ህመሙ የሚነሳ ከሆነ ሌላ የመድኃኒት ህክምናውን መቀጠል ይኖርብናል። በእርግጥ ሚግሬን ራስ ምታት ሙሉ በሙሉ 100% የሚፈውስ ህክምና እስካሁን የለውም። ነገር ግን ሚግሬን በራሱ ጊዜው እየገፋ በሄደ ቁጥር በራሱ ጊዜ የመጥፋት ባህሪ መኖሩ አንድ ጥሩ ነገሩ ነው። ስለዚህ የመድኃኒት ህክምናው ምንድን ነው የሚሉትን ስናይ የመድኃኒት ህክምናዎቹ አንደኛው ማስታገሻ መድኃኒቶችን መውሰድ ነው። እንግዲህ ብዙ አይነት ማስታገሻ መድኃኒቶች አሉ። ከቀላል እስከ ከባድ የሚባሉ ማስታገሻ መድኃኒቶች አሉ። እነዚህ ማስታገሻ መድኃኒቶች አንዳንዶቹ በሐኪም ትዕዛዝ የሚሰጡ አሉ። አንዳንዶቹ ደግሞ ፓራስታሞል፣ diclofenac፣ ibuprofen ን በራሱ መውሰድ ብዙ ጊዜ ይታያል። ነገር ግን በእነዚህ ቀላል ህክምናዎች ካልተሻለ ሌሎች መድኃኒቶችን መውሰድ ሊኖርብን ይችላል። ሌሎች መድኃኒቶች የምንላቸው ትንሽ ወደድም ይችላሉ፣ available ላይሆኑም ይችላሉ። ለምሳሌ triptan ዘሮች ወይም ይሄ sumatriptan የምንላቸው ራስ ምታቱ በሚነሳበት ሰዓት ቀደም ብለን የምንወስደው መድኃኒት ነው። ስለዚህ ስቃዩን ነው የሚቀንሰው ወይም ራስ ምታቱን ሰዓት እና የራስ ምታቱን ኃይለኝነቱን ሊቀንሰው ይችላል ማለት ነው። ሌላውና መከላከያ መድኃኒት የምንላቸው አንድ ሰው በወር ውስጥ በተደጋጋሚ ራስ ምታቱ የሚነሳበት ከሆነ እነዚህን ቀላል የምንላቸው መድኃኒቶች፣ ማስታገሻ መድኃኒቶችን ብቻ እየወሰደ እንዲቀጥል አይፈለግም። ያም ማለት ይልቁንም መከላከያ የሚባሉ መድኃኒቶችን እንዲወስድ ይመከራል። ነገር ግን እነዚህን መከላከያ መድኃኒቶችን ለመጀመር የራሱ መስፈርት ይኖረዋል። ስለዚህ እነዚህ መድኃኒቶች ለመጀመር አንደኛ ራስ ምታቱ በጣም frequently ቶሎ ቶሎ የሚነሳ ከሆነና ለብዙ ሰዓት የሚቆይ ከሆነ መድኃኒቱን ብንጀምር ይመከራል። ለማስታገሻ ብለን የምንወስዳቸው መድኃኒቶች በራሳቸው የራስ ምታት የማምጣት ባህሪ ስላላቸው የዛ አይነት አዝማሚያ የሚታይ ከሆነ መከላከያ መድኃኒቶችን ብንወስድ ይችላል። ሌላው ከወር አበባ ጋር ተያይዞ ራስ ምታቱ የሚነሳ ከሆነ ይህንን መከላከያ መንገድ ቢወስዱ ይመከራል። እንዲሁም ህመምን የሚቀንሱ መድኃኒቶች የራሳቸውን አሉታዊ ተጽዕኖ የሚያደርሱ ከሆነ፣ የጎንዮሽ ጉዳት የሚያደርሱ ከሆነ ስለዚህ መከላከያውን ብንወስድ ይመከራል። አንድ ሰው ይህን መድኃኒት ከመጀመር፣ መከላከያ መድኃኒቶቹን ከመጀመር በፊት ማወቅ ያለበት አንደኛ መድኃኒቱ ሳይቋረጥ በየቀኑ የሚወሰድ ነው፣ አይቋረጥም። ሁለተኛ በትንሽ dose ተጀምሮ ቀስ በቀስ ነው እየጨመሩ የሚሄዱት ነው። ስለዚህ በአንዴው ውጤታማ ላይሆኑ ይችላሉ፣ ትዕግስትን ይጠይቃሉ። ሶስተኛ ውጤታማ ለመሆን አንድ ወር 2 ወር ሊፈጅ ይችላል። ስለዚህ መታገስን ይጠይቃል። አራተኛ ጥቅማቸው ራስ ምታት እንዳይደጋገም ወይንም ቶሎ ቶሎ እንዳይነሳ ከ50 እስከ 80% የመከላከል ባህሪ ያላቸው። ስለዚህ አብዛኛውን ጊዜ ልናቋርጥ የሚችለው ለብዙ ሰዓት የሚቆይ መሆኑን አውቀን የራስ ምታት መከላከያ መንገዶችን መጠቀም እንችላለን ማለት ነው። ለዛሬው በዚህ ላይ ጨርሰናል። ቪዲዮውን ከወደዳችሁት like፣ subscribe፣ share ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንመጣ ቸር ተመኘን። Bye bye።